አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? አሁንም በድጋሜ ለሰዓቱ ባዘጋጀነው መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ግልጽ ስኬት ነው በኡስታዝ አህመዲን ጀበል። በርካቶች ስለምን የመጅልስ ችግር ለምን ቶሎ አይፈታም? አትሸወዱ፣ አካሄዱን ስናይ የመጅልስ ችግር እንዲፈታ አይፈለግም፣ ዳግም ወደ ትግል እንግባ እያሉ ሲጠይቁም ታገስ ስንል ቆየን። ባለፉት ዓመታት ለሀገራዊ አጀንዳ ቅድሚያ በመስጠት በርካታ ችግሮች እየታዩም ጭምር ችግሮች በሂደት ይፈታሉ በሚል በትዕግስት ቢጠበቅም የመጅልስ ችግር እንዲወሳሰብ እንጂ እንዲፈታ አልተፈለገም። ችግሮችን በተቋማዊ አሰራር ለመፍታት ሲባል የጠቅላላ ጉባኤ ሲጠራ የሰላም ሚኒስቴር የመጅልስን ጠቅላላ ጉባኤን ማድረግ አትችሉም፣ ከመንግስት ምርጫ በኋላ አድርጉ፣ አሁን ብታደርጉም እውቅና አንሰጥም አለ። ያለ ሰላም ሚኒስቴር ፍላጎት የጠቅላላ ጉባኤ ተጠርቶ ሲደረግም ፖሊስ ልከው የጠቅላላ ጉባኤውን ለማደናቀፍ ሞከሩ። ዑለሞችን አሳደዱም። የጠቅላላ ጉባኤው ሲጠናቀቅም ወደ ተግባር እንዳይገባ አደናቀፉም። ዛሬ ህዝቡ ጥያቄውን በመጅልስ በመገኘት ለመጅልስ አመራሮች ለማቅረብ ሲነሳም ፖሊስ መንገድ ከመዝጋት ባሻገር በየመንደሩ የውስጥ ለውስጥ መንገዶች ጭምር ፖሊሶች ተሰማርተው አስለቃሽ ጭስ ጭምር ተኩሰው ሰውን በተኑ፣ ደበደቡ። የተላኩት ካልተሳካላቸው ላኪው ራሱ ይመጣል እንደሚባለው በዛሬው ሂደት ጭምር የመጅልስ ችግር እንዳይቀረፍ የሚፈለገው አካል ማን እንደሆነ ለህዝቡ ግልጽ ሆኗል። ይህም በራሱ ግልጽ ስኬት ነው። የህዝብን ጥያቄ ማፈን የሚያዋጣ ቢሆን ኖሮ ለኢህአዴግ መንግስት ይሳካለት ነበር። ህዝበ ሙስሊሙ ለዓመታት ዋጋ የከፈለበትን ተቋም ጉዳይ በሚያማምሩ ቃላት ሳይሆን በተግባር ሊመልስለት ይገባል። በመላ ሀገሪቱ ህዝበ ሙስሊሙ ጉዳዩን ባንክሮ እየተከታተለው ነው። የመፍትሄ አቅጣጫ ላይም እየመከረ ይገኛል። ተቋሙ እጅግ አሳሳቢ ደረጃ ላይ ነው ተባለም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ በትናንትናው ዕለት በአወሊያ ሙስሊም ሚስዮን ትምህርት ቤት የመሰብሰቢያ አዳራሽ ውስጥ በሰጠው መግለጫ ላይ እንዳመለከተው ከሆነ ቦርዱ ለጊዜያዊነት ከህዝበ ሙስሊሙ ውክልና አግኝቶ የመጣ መሆኑን አስታውሰው ባለፉት 2 ዓመታት ባጋጠማቸው መሰናክሎች ሳቢያ ያቀዱትን ወደ መሬት ለማውረድ እንደተቸገሩ፣ ይህንንም መግለጫ ህዝበ ሙስሊሙ ያለውን ተጨባጭ እንዲረዳው በማሰብ የተጠራ መሆኑን አመላክተዋል። ህዝቡ በይፋ ሳያውቋቸው የቆዩ በርካታ ተግዳሮቶችን ስናስተናግድ ቆይተናል ያሉት የቦርዱ ጸሐፊ ሀጅ ከማል ሀሩን በቅርቡ ቢሮአቸው ለመግባት በምንሞክርበት ወቅት በጥበቃ ሰራተኞች እንዳንገባ መታገዳችን ምናልባትም ህዝቡ በይፋ ያየው የመጀመሪያ ተግባር ቢሆንም በተመሳሳይ መሰል ድርጊቶች በቢሮአችን ሲፈጸምብን መቆየቱን በተለያዩ ማስረጃዎች ጭምር ማስረዳት እንችላለን ያሉ ሲሆን ነገሮችን በውስጣችን መጨረስ የፈለግነው ህዝበ ሙስሊሙን ስሜታዊ ላለማድረግና በሰላማዊ መንገድ ለመፍታት ከማሰብ እንደሆነ ተናግረዋል። ሀጂ ከማል ሀሩን አክለውም ከኛው ተቋም ጋር በእኩል ሰዓት በአዋጅ የተቋቋሙ ሌሎች የእምነት ተቋማት ዛሬ የት እንዳሉ ማየት ያስፈልጋል ያሉ ሲሆን ይህ ትውልድ ተቋሙ የተሻለ እንዲሆንለት የመጠየቅ ሙሉ መብት አለው። እኛም የተሰጠንን ኃላፊነት በአግባቡ መወጣት ይኖርብናል፣ ካልሆነ ግን አስረክበን መሄድ ነው ሲሉ ተናግረዋል። በተቋሙም የሌሎች ሰዎችን አጀንዳ በጀርባ የሚያስፈጽሙ ሁለት ወይም ሶስት ግለሰቦች መኖራቸውን ያመላከተው የቦርዱ መግለጫ ተቋም ሽባ እንዲሆን የሚፈልጉት እነዚሁ ጥቂት ግለሰቦች በጎን የሌሎችን አጀንዳ ስለሚያስፈጽሙ ነው ብሏል። እንደ ተቋሙ ማስፈጸም የነበረበት በርካታ የሙስሊሙ ማህበረሰብ አጀንዳዎች ቢኖሩም ነገር ግን በነበረው ሽኩቻ ምክንያት አንዱንም ማሳካት አልተቻለም ተመላክቷል። በምርጫው ዙሪያም እንደ ተቋም መሰራት የነበረባቸውም ጉዳዮች ቢኖሩም ነገር ግን ይህ ተቋም ባለቤት አልባ ስለሆነ ምንም መሰራት እንዳልተቻለ ተመላክቷል። ከምንም በላይ ይህንን ተቋም ያቀጨጨው በሙስና እንዲሁም በብልሹ አሰራር መጨመላለቁን አውስተው አሁን ይህ የተቋም ግንባታ ይመለከተኛል የሚል አካል ሁሉ በአንድነት የሚነሳበት ሰዓት መሆኑን ጠቁመዋል። መላው ሙስሊም ማህበረሰብና እንዲሁም የሚዲያ ባለሙያዎችና ለጉዳዩ ቅርበት ያላቸው የእምነት ተከታዮች በሙሉ ትኩረቱን ሊያደርጉበትና ሊረባረቡ ይገባል ተብሏል።
የነጃሺን ሁሉ አቀፍ ማዕከልን አስመልክቶም ተቋሙ ይዞታውን ከተረከበ ረጅም ጊዜን ያስቆጠረ ቢሆንም እንዲሁ ለጋሽ ተቋማትም የግንባታውን ገንዘብ ለመስጠት ፈቃደኛ ከመሆን አልፈው እስከ መለመን ድረስ ቢደርሱም ነገር ግን ጉዳዩ በጥቂት ግለሰቦች በጎ ፈቃድና ውሳኔ የተንጠለጠለ በመሆኑ እድሉ እያየ ነው በማምለጥ ላይ ነው ሲሉ የተናገሩት ደግሞ የቦርዱ ሰብሳቢ ዶክተር ጀማል ናቸው። ዶክተር ጀማል አክለውም በአጠቃላይ ይህን የሀገሪቷን ግማሽ ሕዝብ የሚወክል የህዝበ ሙስሊሙ ተቋም በጥቂቶች ብቻ አድራጊ ፈጣሪነት የሚዘወር በመሆኑ የስራ ፍላጎትና ተነሳሽነት ባላቸው ሰዎችና በአመራር ክህሎታቸውም የተሻሉ ሰዎች ተቋሙን እንዳይመሩት እነዚህ ጥቂት የተባሉት ሰዎች ማነቆ እንደሆኑባቸውም ጠቅሰው ከዚህ ጋር በተያያዘም በመጅሊሱ ስር የሚተዳደሩ የልማት ተቋማት በተለይም አወሊያ ትምህርት ቤቶችና የሂፍዝ ተቋማት፣ የጤና ተቋማት፣ የየቲሞች ማሳደጊያና ሌሎችም መሰል ተቋማት በባለቤትነት አልባነት አገልግሎታቸውን መስጠት እስከ ማቆም መድረሳቸውንና መባከናቸውም እንደሚያስቆጫቸው በማስታወስ የእነዚህ ተቋማት መባከን እንደ ሙስሊም ማህበረሰብ ብቻ ሳይሆን እንደ ሀገርም ብክነት መሆኑን በመግለጫው ተካቷል። በሙስሊሙ ማህበረሰብ ላይም በየጊዜው ለሚደርሰው ግፍና መከራ እንዲሁም ግድያና የተለያዩ ሰቆቃዎች ቆም ብሎ የሚቆረቆርና የሚከታተላቸው ባለመኖሩ በየጊዜው እየጨመረ መምጣቱን መግለጫው ያወሳ በመሆኑም ሙስሊሙ ማህበረሰብን በሱፊ ሰለፊ ማደናገሪያዎች ሳይረበሽ ይህንን ተቋም እንዲታገደው ጥሪ ቀርቧል። ከዚህ በፊት ዋጋ ለከፈሉ የማህበረሰብ አንቂዎችና ሚዲያዎችም ጥሪ የቀረበ ሲሆን በአጠቃላይ ይቅርታም በአጠቃላይ ህዝበ ሙስሊሙ ኃላፊነቱን ለቦርድ አባላት ብቻ ከመተው በዘለለ በንቃት በመከታተልና የራሱን አሻራ በማኖር የነቃ ተሳትፎ ማድረግ ይኖርበታል ተብሏል። ከመግለጫው በተጨማሪም ከጋዜጠኞች ለተነሱላቸው ጥያቄዎች ምላሽ የሰጡ ሲሆን ከአቅማቸው በላይ የሆነ ነው፣ ለምን ካልቻላችሁ አታስረክቡም? የእናንተን ብቃት አሳይታችኋል፣ ስለዚህ ይብቃችሁ ተብሎ ለተነሳላቸው ጥያቄም አደራውን ያስረከበን ህዝበ ሙስሊሙ ነው። በመሆኑም ማስረከብም ካለብን ለህዝቡ የራሳችንን ትግል ካደረግን በኋላ እናስረክባለን ብለዋል። የሸራተኑን የኢፍጣር ፕሮግራም አስመልክቶም ለተነሳላቸው ጥያቄም ስለ አርቅ ፕሮግራም የሚያውቁት ነገር እንደሌለና ማንም እንደተጣላም የሚያውቁት እንደሌለ ነገር ግን የመፍትሄ ሀሳብ ከመጣ ለመቀበል ፈቃደኛ እንደነበር በመጥቀስ ሁለት የመፍትሄ ሀሳቦች በመጠቆማቸውም ተናግሯል። በመጨረሻ ንግግር ያደረጉት የቦርዱ አባል ዶክተር መሐመድ ሰዒድ ሲሆኑ ቦርዱን አስመልክቶ ጠንካራ ንግግሮችን አድርገዋል። በዚህ ቦርዱን በገለጹበት ጠንካራ ንግግራቸውም የቦርዱ አባላት ለሌላ ዓላማ ያልተሰበሰቡ መሆናቸውንና ሙስሊሙ ማህበረሰብ የተሰጣቸውን ኃላፊነት ከዳር ለማድረስ እየተጉ መሆናቸውን በመጥቀስ professional በሆነ መንገድ ለማህበረሰቡ ጉልህ ድርሻ ለማበርከት እና ተቋሙ እውን ሆኖ ህዝበ ሙስሊሙን የሚወክል ተቋም ለመገንባት በሚደረገው ጥረት ሙስሊሙ ማህበረሰብ የራሱን ጉልህ ሚና እንዲወጣ ጥሪ አቅርበዋል።